ጠግበው ከዛ ትርፍራፊ 12 ቅርጫት የተነሳበት ነው። የቀረበው አንዲት መሶብ የምትሞላ አይደለችም። የተነሳው ግን 12 ቅርጫት ነው። ያ ቦታ ነው። እርግጥ በቦታው ትንሽ ክርክር አለ። ወንጌሉ የሚልበት ቦታ ወደ ቤተሳይዳ ይላል። የሚታመነው ደግሞ ይሄ ቅርብ ነው። የዚህ የ300 400 ሜትር ወይም የግማሽ ኪሎ ሜትር ልዩነት ነው። የዚያ መታሰቢያ ቤተ መቅደስ ነው። እዚህ ዋናው ነገር ወንጌሉ ይነበብልንና እንሄዳለን። ስሙ ታብጋህ ነው የሚሉት እነሱ። ቃሉ የአረብኛ ቃል ነው። የወሰዱት ከግሪክ ነው። የቃሉ ትርጉም ሰባት ምንጮች ያሉበት ቦታ ማለት ነው። ስንት ምንጮች አልኳችሁ? አሁን ውጭ ስታዩት እንደዚህ ውሃዎች ያለበት አካባቢ ነው። ቦታው ያን የሚያመለክት ነው። ያው ከባህሩ ዳርቻ ነው ቤተ መቅደሱ ይዞን ነው እንጂ ከዚህ ከቤተ መቅደሱ ስትወጡ ባህሩ የገሊላ ባህር ነው። ብፁዕ አባታችን ወንጌሉን ያነቡልንና ትንሽ ምክር ሰጥተው ወደሚቀጥለው እንሄዳለን።
አዎ፣ ትናንት እንዳልነው ወንጌላቱ እነዚህ አራቱ ሙሉ ናቸው የጻፉት። ይህንን በረከተ ኅብስት ይሉታል እና አሁን የማነበው የማርቆስ ወንጌል ነው። የማርቆስ ወንጌል ምዕራፍ 6 ከቁጥር 30 እስከ ቁጥር 44 ድረስ ያለው ይሰማችኋል። አሁን ከኋላ ያላችሁ እንግዲህ ቃሉን እየሰማን መሄድ ያስፈልጋል። ታሪኩ ባጭሩ ተተርኳል፣ ግን አሁን ደግሞ ከቃሉ ጋር። ሐዋርያት ወደ ኢየሱስ ተሰብስበው ያደረጉትንና ያስተማሩትን ሁሉ ነገሩት። እናንተ ራሳችሁ ብቻችሁን ወደ ምድረ በዳ ኑና ጥቂት ረፉ አላቸው። የሚመጡና የሚሄዱ ብዙዎች ነበሩና ለመብላት እንኳ ጊዜ አጡ። በታንኳም ብቻቸውን ወደ ምድረ በዳ ሄዱ። ሰዎችም ሲሄዱ አዩአቸው። ብዙዎችም አወቋቸውና ከከተሞች ተከተሏቸው። ከከተሞች ሁሉ በእግር እየሮጡ ወዲያው ቀደሟቸው። ወደ እርሱም ተሰበሰቡ። ኢየሱስም ወጥቶ ብዙ ሕዝብ አየና እረኛ እንደሌላቸው በጎች ስለነበሩ አዘነላቸው። ብዙ ነገርም ያስተምራቸው ጀመር። በዚያን ጊዜ ብዙ ሰዓት ካለፈ በኋላ ደቀ መዛሙርቱ ወደ እርሱ ቀረቡና ቦታው ምድረ በዳ ነው፣ አሁንም መሽቷል፣ የሚበሉት የላቸውምና በዙሪያ ወዳሉ ገጠሮችና መንደሮች ሄደው እንጀራ ለራሳቸው እንዲገዙ አሰናብታቸው አሉት። እርሱ ግን መልሶ እናንተ የሚበሉትን ስጧቸው አላቸው። ሄደን እንጀራ በ200 ዲናር እንገዛላቸውን? እንዲበሉም እንስጣቸውን? አሉት። እርሱም ስንት እንጀራ አላችሁ? ሂዱና እዩ አላቸው። ባወቁም ጊዜ አምስት እንጀራ ሁለትም ዓሣ አሉት። ሁሉንም በየክፍሉ በለመለመ ሳር እንዲያስቀምጧቸው አዘዛቸው። መቶ መቶውና አምሳ አምሳው እየሆኑ፣ አምሳ አምሳ እየሆኑ በተራ በተራ ተቀመጡ። አምስቱንም እንጀራ ሁለቱንም ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረከ። እንጀራውንም ቆርሶ እንዲያቀርቡላቸው ለደቀ መዛሙርቱ ሰጠ። ሁለቱንም ዓሣ ደግሞ ለሁሉም ከፈለ። ሁሉም በልተው ጠገቡ። ከቁርስራሹ 12 መሶብ የሞላ አነሱ። ከዓሣውም ደግሞ። እንጀራውንም የበሉ ወንዶች 5000 ነበሩ። አዎ፣ እንዳልነው እንግዲህ ለቆዝን ሰሚዐ የሚሰማ ጆሮ ይስማ ይላል ማርቆስ። ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን እንግዲህ በረከተ ኅብስት አሁን እንደሰማችሁት አንዳንድ ቦታ ላይ ሁለት ሶስት ቀን የተቀመጠበት ቦታ አለ። እንደዚሁ እዚያ የትምህርቱ፣ የቃሉ ልዝብነት፣ የቃሉ ልስላሴ፣ ታምራቱን እየተመለከቱ ሰው ከሱ ለመለየት ለደቂቃም ያህል አይሞክሩም ነበር። እና ስለዚህ እንደውም በሌላው በኩል እንደ ራባቸው እንዲሄዱ አላዝንም፣ አዝንላቸዋለሁ፣ አዝንላቸዋለሁ፣ እንደ ራባቸው እንዲሄዱ አልፈልግም አላቸው። እና ስለዚህ ደቀ መዛሙርቱ ያላቸውን ያውቃሉ፣ ምንም ነገር የላቸውም። ግን ከዚያ ከመጡት ሰዎች ነው ይህችም አምስቷም እንጀራ ሁለቷም ዓሣ የተገኙት። ሂዱና እስኪ ጠይቁ ተባሉ። ጠይቀው መጡ። አምስት እንጀራ ተገኘ፣ አምጡ ተባሉ። ሕዝቡ ግን ስንት ሺህ ነበር ያለው? መቶ መቶና አምሳ አምሳ እየሆነ፣ ምናልባት አንዳንዱ ሀገር አውራጅ ይባላል። ሰርግ ድግስ ሲጣል ሰው 50 50ው፣ 100 100 አንድ አካባቢ ይሆናል። በዚያ ምግቡ በዚህም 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 እየተጣለ ሰው ይበላል፣ ይጠጣል። እንደዚሁ ሁሉ ጌታችን መቶ መቶውን በአንድ በኩል፣ 50 50ውን እንደዚሁ አድርጎ እንዲቀመጡ ከለስላሳ ቦታ ከለምለም ቦታ ነው እና እንደዚያ ተቀመጡ። ጌታ ያንን እንጀራውን ባረከ፣ ዓሣውን ባረከ፣ ሰማይ አሻቅቦ አየ፣ ባረከው እና ቆረሰና ለደቀ መዛሙርቱ ስጡ አሳልፏል፣ አድርሷቸው ለሁሉ። እና በዚህም ጊዜ ደቀ መዛሙርቱ እየሰጡ የማያልቅ ነው። አንስተው እጃቸውን መሶቡ አድርገው አንስተው ሰጥተው ሲመለሱ በርክቶ ነው የሚያገኙ፣ በርክቶ ነው የሚያገኙ። በሚገርም ሁኔታ ነው። ይሄ በጣም የሚያስደንቅ ነገር ነው በእውነቱ። ጌታ ትላንትና ነው በቀደም እዚህ ደብረ እንትና ቆሮንቶስ ሂደን ነበር። ግን እሱ ተራበ። እሱ ተርቦ ሳለ ይህንን ማድረግ አልፈለገም። ህዝቡ ግን እንዲራቡ አልፈለገም። አብረውት የሚያገለግሉት፣ አብረውት የሚወጡት የሚወርዱት እንዲራቡ እንዲጠሙ አልፈለገም። በዚያ 40 ቀን 40 መዓልት እንደጸለየ እናያለን፣ እንደተራበ እናያለን፣ እንደተፈተነ እናያለን። ህዝቡ ግን ከእሱ ጋር ያለው እንዲራብ፣ እንደራባቸው በመንገድ እንዳይዝሉ እንዳይጠወልጉ አዝንላቸዋለሁ፣ አቅርቡላቸው ብሎ ነው እንግዲህ የተናገረውና በእውነት ይሄ ትልቅ ትልቅ ለህዝቡ ሁልጊዜ የሚቆረቆር አምላክ፣ የሚያዝን አምላክ፣ የሚራራ አምላክ፣ የሚራራ አባት መሆኑን የሚያሳይ ነውና ይሄ ትልቅ ቦታ ነው፣ ትልቅ የበረከት ቦታ ነውና አሁንም ይህንን ቦታ እንድንረግጥ፣ እንድናይ፣ እንድንደርስ የረዳን አምላካችን ክብር ምስጋና ለሱ ይሁንልን። አሁንም በረከቱን በእኛም ላይ በህዝባችን በሀገራችን ላይ ያሳድርልን። እውነት ዛሬ በብዙ መከራ ያለችው ዓለማችን አሁንም በምሕረቱና በቸርነቱ በበረከቱ ይጎብኝልን። ቀጣዩን ጉዟችንን እግዚአብሔር ይባርክልን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይጠብቃችሁ። አምላካችን እግዚአብሔር በበረከቱ እኛንም ጎብኘን። ለነፍሳችን ለስጋችንም የሚሆነውን በረከት ካንተ ነውና ካንተ የሆነውን ደግሞ ለእኛ ለልጆች አትነፍገንምና አምላካችን ክብርና ምስጋና ላንተ ይሁንልን። ጸጋህን አብዛልን፣ በረከትህን አብዛልን። ሰላም እንዳሳደርክ በሰላም እንድታውለን ተረፈ መዓልቱን ጉዟችንን ሁሉ የተባረከ እንድታደርግልን እንለምንሃለን። አሜን። አቡነ ዘበሰማያት።
አባታችን ዘበሰማያት ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ።
እመቤታችን ቅድስት ድንግል ማርያም
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።